ቦታ ላይ እየኖርን ለስራ ወጥቶ ለመግባት የማይሆን ቦታ የዚያ ሰው አስተሳሰብ ለብቻ፣ የእኛ አስተሳሰብ ለብቻ ነው።
የተቀመጠ ቁስሌን አትቀስቅስብኝ። እኔ ያለ
አንድ ነገር ላወራሽ ነው። ወደ ውጭ መሄድ እፈልጋለሁ።
ውጭ ሂደው
ውጭ ስልሽ ወደ ውጭ ስደት መሄድ እፈልጋለሁ ነው የምልሽ።
ኧረ እባክህ ሌላ የምትለው የለም?
የምሬ ነው። አይ የምሬ ነው አልኩሽ። እኔ መሄድ እፈልጋለሁ፣ መሄድ እፈልጋለሁ።
እሺ ምንድን ነው ካሜራው? ካሜራውን ሸጥኩ ምንድን ነው
ይኸው በቤተሰቦቻችን ፊት እያወራሁሽ ነው።
ማለት?
በቤተሰቦቻችን ፊት እያወራሁሽ ነው። ከእነሱ የምደብቀው ነገር የለም። ቀጥታ በሊቢያ አድርጌ ጉዞ ልጀምር ነው።
ኧረ እባክህ ተው እንጂ።
ለምን መሰለሽ? ከእጅ ወደ አፍ ነው የምንኖረው።
በእናትህ እንደዚህ ነቀል አልፈልግም።
ከእጅ ወደ አፍ ነው።
እሺ አጥፋው።
አላጠፋውም። ከእጅ ወደ አፍ ነው የምንኖረው።
እሺ እኔ እንዳጠፋው ትፈልጋለህ?
ኑሮ ማለት ነው። እረፊና ቁጭ በይና አዳምጪኝ።
እንደዚህ አይነት ቀልድ አልፈልግም። እኔ ራሴ አሞኛል።
እረፊና ቁጭ በይ።
እንደዚህ አይነት ቀልድ አልፈልግም።
እኔ እንድታዳምጪ ነው የምፈልገው እና ከእጅ ወደ አፍ ስለሆነ የምንኖረው ነው። በሊቢያ አቋርጬ ወደ ውጭ ለመውጣት እፈልጋለሁ። እሺ
ምን እሺ ትለኛለህ? አይቻልም። እንደዚህ አይነት ቀልድ አቁም።
እንደገና ደግሞ እኔ ብቻ አይደለም አንቺም ደግሞ ሴትዮሽ እየደወለች ነው ከሳውዲ አረቢያ ማለት ነው።
እና
ከሳውዲ አረቢያ እየደወለች ስለሆነ አንቺም ደግሞ ሄደሽ መስራት ትችያለሽ።
እኔ መሄድ አልፈልግም።
ትሄጃለሽ።
እንደገና ደግሞ እሷ ሰራተኛ መጥታለች፣ ሰራተኛ መጥታለች።
እየነገርኩሽ ነው። አንቺ ሴትዮሽ ጋር ሄደሽ መስራት ትችያለሽ፣ ሳውዲ አረቢያ ማለት ነው። እኔ ደግሞ ቤቱን ሸጠን ለእኔ መሄጃ ይሆናል።
ጭራሽ ቤቱ ትሸጥ።
አዎ እንደምታየው ነው። ግን የምንኖረው ኑሮ ከእጅ ወደ አፍ ነው አይደል እንዴ?
እሺ አቀልድ። አሁን እንትን አጥፋው፣ አጥፋው፣ ነገ አጥፋው።
እየሰማሽ ነው አይደል?
እየሰማሁኝ አይደለም እንዴ? ልጃችን አሁን ወይ ትተን እንድንሄድ ፈልገህ ነው?
ልጅን ጠልቼ አይደለም።
አይ ልጅንማ ጠልተህ ነው።
አገር ቤት ይቀመጣል።
ኧረ እባክህ
አገር ቤት ይቀመጣል። አሁን
ጭራሽ እዛ እረኝነትን ያየሁትን ህይወት እሱ ሊያይ
ለአንቺ process ማስጨረሻ እነ mother አንዷን ላም ሸጠው ይሰጡሻል። በቃ አለቀ።
አሁን እንደዚህ አይነት ቀልድ አልፈልግም።
እኔ ስንትና ስንት መንጃ ፈቃድ ይዞ ስራ አይገኝም በአሁኑ ሰዓት።
እሱን አውቃለሁኝ። ከያዝክ በጣም ረጅም ዓመት እንደሆነ አውቃለሁኝ። ግን በቃ እግዚአብሔር ያለቀ ነው፣ ሁሉም ይስተካከላል። ግን ስደተኛው አንተ ቆይ ስንት ሰው በባህር እየሞተ እያየ እንዴት እንደዚህ አይነት ነገር የምታወራው?
ይህን ተስማምተን መሆን ያለብን። አንድም ቀን ሊወጣልሽ ነው፣ አንድም ሊያልፍልሽ ነው፣ አንድም ሊያልፍብሽ ነው። በቃ አለቀ።
ጭራሽ እንደዚህ አይነት ምክር
እሱ ሰው ያለ ጊዜው አይሞትም።
ልጄ ደግሞ እንደዚህ እንዲሰቃይብኝ አልፈልግም። እኔ አሁን እንትኑን
እኔም አልፈልግም እኮ ወደፊት
አይ አንተ ብትፈልግ ኑሮ ወይን ከሁለት አንዳችን ትላለህ እንጂ ሁለታችን እንሂድ ትላለህ እንዴ?
የተሻለ ኑሮ ለመኖር ነው። ከዚህ የተሻለ ኑሮ ለመኖር ነው እኔ እያልኩሽ ያለሁት አሁን ማለት ነው። ወደፊት እኮ አንቺም እዛ ሄደሽ እየሰራሽ እኔም እዛው ገብቼ በተሰደድኩበት ሀገር ገብቼ ከሰራሁ ቁጭ በይ እንጂ ሻል ያለ ከተማ ውስጥ ህጋዊ የሆነ ቤት ሰርተን ቆንጆ ቤት ሰርተን እንኖራለን።
እኔ ልጄ ትቼ መሄድ አልፈልግም። እኔ እንደዚህ አይነት ቀልድ አይመቸኝም። በግድ ወይ ልትሞት ወይ ልትኖር።
እሱ ያለ እሱ ፍቃድ ማንም ሰው አይሞትም። እየሰማሽ ነው አይደል? እንደገና ደግሞ እዚህ አካባቢ ላይ ተቀምጠን ለህይወታችን አስጊ ነው።
አውቃለሁኝ። ሌሊት ወጥተህ ሌሊት እንደምትገባ አውቃለሁኝ።
ለህይወታችን አስጊ ነው።
ግን ይሄን ነገር ደግሞ በቃ ይሄን ነገር ደግሞ ተስማምተን ያደረግነው ነገር ነው።
ህይወት ሸጠን ነው የምንኖረው። ተስማማን አልተስማማም ሳየው ለውጥ የለም። በቃ ለውጥ የለም። አንደኛ ልጅ እየተወለደ ነው። ልጅ እየወለድን እያሳደግን ከማሳደግ ደግሞ ወደ ትምህርት ቤት ይገባል ልጁ። ከዛ የትምህርት ቤት ክፍያ አለ፣ የደብተር አለ፣ የምን አለ እያልሽ እኮ ነው እየቀጠለ ነው የሚሄደው።
እግዚአብሔር ያውቃል። እግዚአብሔር ያውቃል።
በዛን ሰዓት እየቆረቆዝሽ ልጁ እየተበሳቆለ ነው የሚሄደው። ስለዚህ በአሁኑ ሰዓት በአሁኑ እድሜ አንቺን ሴትዮሽ እየደወለች ነው ሄደሽ እዛ መስራት አልኩሽ።
እኔ እንደዚህ አይነት ቀልድ አልፈልግም። ነገር አሁን እንትኑን አጥፋው። እሺ አሁን ቪዲዮን አጥፋው። እንደዚህ አይነት ቀልድ አቁም።
አላቆም የነገርኩሽ አይደል? በቃ አላቆም። እኔ በቤተሰቦቼ ፊት እያወራሁሽ ነው አይደል? ነገርኩሽ።
እና በቤተሰቦች እዚህ ጋር ከካሜራ ጀምሮ ማውራት ይችላል። እዚህ ጋር ምን ያፋጥጣል? አውቃለሁኝ ብዙ ነገሮች ስራው እንደተበላሸብህ አውቃለሁኝ። መንጃ ፈቃዱ እንትን እንዳላል ልሰራበት እንዳልቻልክ አውቃለሁኝ። ግን በህገ ወጥ ሄደህ እንድትሞትበት አይደለም።
አልሞትም። ያለሱ ትዕዛዝ ማንኛውም ሰው አይሞትም።
እኔ አሁን እንደዚህ አይነት ነገር አልፈልግም።
ይኸውልሽ መስማማት አለብን። እኛ ጨክነን ሄደን ካልሰራን ወደፊት ጥሩ ኑሮ
ይህም እንዲሸጥ አልፈልግም።
እዚህ ቦታ ላይ ተቀምጠን
ይሄም እንዲሄድና ልጄን እንድትቼ የትም ቦታ መሄድ አልችልም። አንተ ግን መሄድ ትፈልጋለህ፣ ከፈለግ መሄድ ትችላለህ።
ወድጄ አይደለም ልጄን ትቼ የምሄደው ማለት ነው።
እንትን ባትልማ እንደገና እኛ ያየነውን ህይወት ክፍለ ሀገር ሂዶ ይኑር አትለኝም ነበር።
ምንም ችግር
የእውነት ብትወደው ኖሮ ከዛ የእረኝነት ትምህርት እንዳይማር እዛ ማይም ሆኖ ይቀመጥ።
ምንም አይሆንም። ቤተሰብ ያሳድገዋል። ልክ እንደ ቤተሰብ ይኖራል።
በጣም አንተ በደንብ ተንከባክበህ ማሳደግ ያልቻልከው ሌላ ሰው ያሳድገዋል።
እኛ እኮ እዚያው ሀገር ላይ ለመኖር አይደለም እኮ 5 6 ዓመት ሸቅለን 3 ዓመት 4 ዓመት ሸቅለን ልንመጣ እንችላለን አይደል እንዴ?
ስደት የቀመሰ ያውቀዋል። እሺ አንተ ስደቱን አሁን ለአንተ ሁሉም ነገር አዲስ ሆኖ ሊሆን ይችላል። እዛ ግን ያለው ነገር ለወንድ ልጅ ስራ አይገኝ፣ በጣም ስቃይ ነው።
የእድል ሁኔታ ነው እሱ፣ የእድል ሁኔታ ነው። ስለዚህ በእናትሽ እንትን አትበኝ። እኔ እንደዚህ ወደዛ ወደዚህ እንዳትይ ነው በቤተሰቦቻችን ፊት እያዋራሁሽ ያለሁት። ወደዛ ወደዚህ አትበኝ።
እኔ እንድትሄድ አልፈልግም። እኔም ደግሞ ልጄን ትቼ
እኔ ደግሞ መሄድ እፈልጋለሁ። እኔ መሄድ እፈልጋለሁ።
አንተ ሂድ።
እንኳን እኔ አይደለም አንቺም እንድትሄጂ ስለምፈልግ
እኔ አልፈልግም።
ይሄን ተስማምተን ሁለታችንም መሄድ አለብን። እኔ መጀመሪያ ቅድሜ እሄዳለሁ፣ አንቺ ደግሞ በአንዴ ትወስድሻለሽ።
እኔ ልጄን ትቼ የትም አልሄድም ብያለሁ።
ቤተሰቦቻችን አሉ፣ እናት አባት አለ።
እኔ ላሳድገው እንጂ ቤተሰቦቼ ሊያሳድጉልኝ አይደለም።
ምንም ችግር የለውም። ልጃቸው ነው። ምን ያደርጉታል? ገጠርም እንደማንኛውም ሰው ያድጋል አይደል?
ስትቀልድ ታድራለህ አንተ። በእናትህ እኔ እንደዚህ አይነት ነገር አይመቸኝም። እረፍ ነቃ ፍቅር እረፍ። እንደዚህ አይነት ቀልድ አትቀልድ። ምን አይነት ቀልድ ነው የምትቀልድ? እሺ እንትን አትበል እንዴ! ጉድ ፈላ። ምን ሆነህ ነው? እኔ ልጅን ትቼ የትም መሄድ አልፈልግም።
እሱ ወድሽ ሳይሆን የኑሮ ሁኔታ ያስኬድሻል።
አልሄድም። አንተ ከፈለክ መሄድ ትችላለህ።
እኔማ እሄዳለሁ፣ እኔ እሄዳለሁ። እንዳልኩሽ ሁሉንም ነገር እንትን ብለን ነው የምንለያየው። አንቺም እኔ ከሄድኩ በኋላ ትቀጥያለሽ፣ ፓስፖርትሽን ጨርስሽ ምናምን ሴትዮሽ ጋር ትሄጃለሽ ብዬሻለሁ። በቃ አለቀ።
አይደል?
እስከ መቼ ነው?
እሷ ሰራተኛ መጥታለች። እኔ ደግሞ ልጄን ትቼ መሄድ አልፈልግም።
እስከ መቼ?
ወይ ከሁለት አንዳችን መሰደድን ከፈለግ ከሁለት አንዳችን ቀርተን ለልጃችን የሆነው ከሁለት አንዳችን ቀርተን ልጃችን መንከባከብ ያስፈልገናል። አንተ ዛሬ ብር አላገኘም ብለን ነፍሳችንን እንጣ እንዴ? እንደገና ልጃችን ትተን እንሂድ።
ነፍስ እየሰማሽ እንደውም ድህነት ነው።
በጣም ቀልደኛ ነህ በእናትህ።
ነፍስ ማጣት ማለት ድህነት ነው። እንደውም ሞት ነው የሚሻለው።
አንተ ቆይ የሰለችህ ለሊት ተነስተህ መውጣቱ ነው የሰለችህ ወይስ ምንድን ነው? ይሄን ላይ ያማራራል።
ለህይወት ራሱ አስጊ ነው። ግን
አውቃለሁ አስጊ እንደሆነ ቀንና ማታ እንደሚያሳቅቅ አውቃለሁ። እግዚአብሔር በባለፈው ሆነ እግዚአብሔር እንዳተረፈ አውቃለሁ። ግን ይሄ ነገር የማይሆን ነገር ነው። እኔ እንደዚህ እንድትል አልፈልግም።
መስማማት አለብን።
አሁን ልቀቀኝ። መስማማት አልፈልግም። ተወኝ። እሺ አሁን ልቀቀኝ።
ቁጭ በይ እንጂ።
መቀመጥ አልፈልግም።
እየሰማሽ ነው?
አልቀመጥም። በእናትህ ልቀቀኝ።
ነይ ቁጭ በይ እባክሽ። ስሚ፣ አዳምጪ።
አላዳምጥም። ማዳመጥ አልፈልግም።
እኔ ያልኩሽ ማዳመጥ አለብሽ።
እኔ እንደዚህ አይነት ማዳመጥ አልፈልግም። እንደዚህ አይነት ነገር ወሬ አልፈልግም። እንከባበር እንጂ እንዴ።
መደማመጥ አለብን።
ምንም እንደማመጣው አንተ እኮ
ይሄን ተስማምተን ነው እንትን ማለት ያለብን።
እያልክ ያለው እኮ በህገወጥ እንሂድ ነው።
ሁሉንም ነገር መወሰን ያለብን። ቤቱንም የምትሸጪው እኮ ለእኔ መሄጃ ነው። በቃ እኔ ከሄድኩ እኔ ሄድኩ ማለት በዚህ ቤት ገንዘብ ከሄድኩ እገባለሁ። አንቺ ደግሞ እነ ማዘር አንድ ላም ሸጠው ቢሰጡሽ ፓስፖርትሽን Process ሽን ጨርሰሽ ሴትዮዋ ባንዴ ስለምትወስድሽ የአንቺ ቀላል ነው።
መግባት እነሱ የሚሸጡት ነገር የላቸውም። የሚሸጡት ነገር የላቸውም። ሴት እንዴ እኔንም አዳምጠኝ እንጂ ሴትዮዋ ሰራተኛ አምጥታለች።
የአንቺ ትኬት ቆርጣ ነው ችግር የለም። እሷ እየለመነችሽ እኮ ነው። እኔ እየሰማሁ በጆሮዬ እየለመነችሽ እኮ ነው።
እኔ ነገር እኔ ልጄ የምትችይ መሄድ አልፈልግም።
አንቺ እኮ እንደውም ጥሩ እድል አለሽ እኮ። ሌላው ገና ብዙ process እንትን ብሎ process ኡን ጨርሶ ምናምን የሚወስደው ሰው ያጣል። እንኳን አይደለም አንቺ እኮ ወዲያው ወዲያው ወሰጅ ካልሻት ወዲያው ነው የምትወስድልሽ።
ሰራተኛ ግን
ስለዚህ እኔ ደግሞ እንዳልኩሽ በሊቢያ ምናምን አድርጌ ብዙ የሚያስቸግረኝ ነገር
እዚሁ እንፈልጋለን። አንድ ነገር ልንገር፣
የሚያስቸግረኝ ነገር ያለ አይመስለኝም።
እዚሁ ስራው ይፈለጋል። ከዛ በተረፈ ግን ይሄ ስደት ምናምን የምትሉ ነገር እኔ እነሱ ፊት ለፊት ነው የምነግርህ። እኔ አልስማማም፣ በዚህ ነገር አልስማማም።
ምን ስራ ነው እዚህ የምትፈልገው?
በቃ
አላውቀውም። እንዴ አዲስ አበባ እኮ ስንት ዓመቴ ነው?
እንደዚህ አይነት ነገር አልፈልግም።
ኢትዮጵያ ውስጥ እንደዚህ ብትሽከረከሪ እኮ እንደ ልብሽ አትኖሪም።
እኔ ልጄን ትቼ
ሰው ሀገር ግን ሄድሽ ማለት
በቃ እኔ በጣም ብዙ ስቃዮች አይደለም፣ ስማኝ እንጂ እኔ ብዙ አመት ተሰቃይቻለሁ።
ሰርተሽ ተቀይረሽ
ከዚህ በተረፈ ግን አረብ ሀገር ሳልሄድ በፊት በጣም ብዙ የተንከራትቻለሁ። የሆነ ነገር ሳይኖረኝ አላገባም፣ የሆነ ነገር ሳይኖረኝ ልጅ አልወልድም ብዬ፣ አሁን ላይ ግን በቃኝ፣ መሰቃየት አልፈልግም። ልጄንም ትቼ ደግሞ የትም መሄድ አልፈልግም።
ጨረስሽ? በቃ።
አዎ። ስለዚህ ግዴታ እኔ መሄድ
ይጓዛል። አንቺ አንድ ሄደሽ
አለም ግዴታ አለ ፍቅር፣ እኔንም ተረዳ። የራስን ስሜት ብቻ አታዳምጥ።
አንቺ እድገት አልፈልግሽም። እድገቱን ተይውና መጠነኛ የሆነ ኑሮ ለመኖር ልጅ እኮ ልጅ እንደ ራስሽ አድርገሽ ልታኖሪ ነው ማለት ነው። ልጁ የተሻለ ኑሮ መኖር አለበት እኮ አይደል እንዴ? ከተማ ውስጥ ጥሩ ነገር ሰርተን እንኖራለን።
አሁን በቃ እኔ ምንም
እዚህ የማይረባ ቦታ ላይ እየኖርን ለስራ ወጥቶ ለመግባት የማይሆን ቦታ ህይወታችንን ሰውተን የምንኖር ሰዎች ነን።
በቃ ሁሉም ህዝቡ እንደሚሆኑ ትሆናለህ።
ለምን ህዝብና እኔ አንድ አይደለም። የኔ ለብቻው ነው፣ የኔ ህይወት ለብቻው ነው፣ የሌላ ሰው ህይወት ለብቻው ነው።
እኔ አሁን የበለጠ
የሌላ ሰው አስተሳሰብ ለብቻው፣ የኔ አስተሳሰብ ለብቻው ነው።
የተቀመጠ ቁስሌን አትቀስቅስብኝ። እኔ ያለ አባት ያደግኩኝ፣ ያለ አባት እስካሁን ይቅር ያላለኝ፣ እስካሁን ብዙ ነገሮች ውስጥ እንትን ያልኩት ልጄን እንትን እንድጎዳብኝ አልፈልግም። እኔ ያየሁትን ስቃይ እሱ እንዳይብኝ አልፈልግም። ይሄን ነገር ባውቅ ኖሮ እኔ እንደዚህ አይነት ነገር ውስጥ ባልገባም ነበር።
ይኸውልሽ ጣጣ ምናምን እንድታበዣ አይደለም እያወራሁሽ ያለሁት። ይህ በምክር የሚሆን ጉዳይ ነው።
እኔ አልስማማም።
በምክር የሚሆን ጉዳይ ነው ይሄ ነገር። እየሰማሽ ነው? አሁን እኔ ምንም process ምናምን ስለሌለው ቀጥታ
በህጋዊ መሄድ ትችላለህ። ፓስፖርትን አውጣና
በህጋዊ ያቆያል። ስለሚያቆየኝ እኮ ነው። በህጋዊ በጣም እቆያለሁ። እኔ አሁን ነው መሄድ የምፈልገው።
መንገዱን ጨርቅ ያድርግልህ።
ይሄ ቤት ይሸጣል።
ይሄን እርሳው፣ የቤቱ መሸጡን እርሳው።
ሸጠን ነው የምንሄደው።
በህልምም እንዳይመጣ።
ይኸውልሽ ይሄ እንቅፋት መሆን የለብሽም።
የምን እንቅፋት ነው የምሆነው? አንተ ምን 10 ዓመት የለፋው ከ10 ዓመት የለፋውበት ማለት ነው። አንድ ነገር እንግዲህ ከ10 ዓመት የለፋውበት አንዷ ቀሪ ገንዘብ ይችላል። ስለዚህ ይሄንን ነገር ደግሞ ከአይምሮ
ለኑሯችን እንቅፋት እንዳትሆኝ፣
እሱም በሌላ መስመር መሄድ ትችላለህ። ይሄ ነገር ግን
ለኑሯችን እንቅፋት እንዳትሆኝ እኔ የምነግርሽ ነገር በትክክለኛው ትረጂ ከሆነ ማለት ነው።
አንድ ነገር ልንገር፣ ይሄ ከአይምሮ ውስጥ ምንም አልረዳም።
በትክክለኛው ትረጂ ከሆነ ይህንን ተስማምተን
የኔና ያንተ መጨረሻ ነው የሚሆነው። የኔና ያንተ
እንሸጣለን። መሄጄ ነው አልኩሽ። በቃ መጓዤ ነው። ሰምተሽኛል? አባወራው እኔ ነኝ አይደል? ግን አባወራው እኔ ነኝ አይደለም?
ብትሆንስ
በቃ እማዘው ሁሉንም ነገር የምፈታው የምቋጥረው እኔ ነኝ። አለቀ። እንሸጠዋለን እንሸጠዋለን።
አይሸጥም።
አይመለከትሽም።
እኔ ልጄን ትቼ የትም አልሄድም። ለሱ ብዬ ነው ብዙ ነገሮችን ያየሁት።
አይመለከትሽም። እንሸጠዋለን። ስለ ልጁም ምንም አንቺ ብቻ አይደለሽም የሚመለከትሽ።
ይሄ ልጄን ትቼ የትም አልሄድም።
እኔን ይመለከተኛል።
እንደውም ቤተሰብ ጋር ደውዬ እንትን ልበላቸው፣ እነሱ መስማት አለባቸው።
ቤተሰቦቻችን ከዚህ በላይ ቤተሰብ የለም። በቃ አለቀ
እኮ ቤተሰቦች መስማት አለባቸው። እንማከር፣ እንትኑ እዚህ ጋር ነው እንማከር።
እየሰማሽ ነው? በቃ እንዳባወራነቴ ያልኩትን ትሰሚያለሽ፣ እንስማማለን አይደል እንዴ?
አሁን ልቀቀኝ፣ በእናትህ ልቀቀኝ፣ ልቀቀኝ። እንዴ በቃ እኔ አልፈልግም፣ እኔ አልፈልግም፣ እኔ አልፈልግም። ተወኝ። ቪዲዮ መጥፋት አለበት፣ ቪዲዮ መጥፋት አለበት። ይሄንን
አይጠፋም።
ደግ አይምሮዬን
አሁን ደግ ነው እንጂ እየሰማሽ ነው? ሰርተን
በጣም እያረጋጋሁት ነው።
ከሀገር ሀገር ዞረን ሰርተን ሰርተን እንቀየር ነው እንጂ ያልኩት ማለት ነው።
ዝም ብለሽ በቃ እንዴ ለማደግ ነው።
ትዕግስቴን እያስጨረስከኝ ነው።
ለነፍስ ነው ለስጋ ነው እዚህ ጋር የምንኖረው?
ትዕግስቴን እያስጨረስከኝ ነው።
ለነፍሳችን ነው ለስጋችን እዚህ የምንኖረው?
ይበቃል።
ይህ ኑሮ አይደለም እኮ።
እግዚአብሔር ይመስገን።
ከእጅ ወደ አፍ ኑሮ ነው፣ ኑሮ አይደለም።
ቆይ ማለት ከመቼ ጀምሮ ነው ማማረር የጀመርከው? ከመቼ ጀምሮ ነው ማማረር የጀመርከው?
ቆይቻለሁ። ለአንቺ ስለማልነግርሽ ነው። ከነገ ዛሬ የሚሻል ነገር ይመጣል ስል ከነገ ዛሬ የሚሻል ነገር ይመጣል ስል እየባሰ ነው የመጣው። ስለዚህ ኢትዮጵያ በቃ ለስራም ለመኖርም አልሆነም። በቃ ስለዚህ ከተስማማሽ ተስማማሽ።
ደህና እደር።
ተስማምተሻል።